ሰላም ጤና ይስጥልኝ ክቡራትና ክቡራን የወሎ ቲዩብ ተከታታዮች፣ ዛሬ አዲስ መረጃ ይዤላችሁ ቀርቤያለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ በትላንትናው ዕለት ወደ ኳታር መጓዛቸውን ሰምተናል። በኳታር ጉብኝታቸውስ ምን ምን አድርገዋል የሚሉትን አንዳንድ ነገር ይዘንላችሁ ቀርበናል። ከዛም ውስጥ አስደናቂ ነገሮችን አድርገዋል። ከኢትዮጵያውያንም ጋር ተገናኝተዋል። ምን ምን ጉዳዮችን አንስተዋል የሚሉትን አብረን እናያለን ማለት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በኳታር ለዓመታት በሆስፒታል ተገኝተው ሕክምና እየተከታተሉ የሚገኙ ሶስት ኢትዮጵያውያንን በሐማድ ሆስፒታል ተገኝተው ጠይቀዋል። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በ2 ቀናት የዶሃ ኳታር ስኬታማ ጉብኝት አድርገው ወደ አቡዳቢ ተመልሰዋል። በጉብኝታቸውም ወቅት ከኳታር አሚር ሼክ ተሚም ቢን ሐሚድ አልታኒ ጋር በሁለትዮሽ ግንኙነትና በቀጠናዊ ዓለም አቀፋዊ ጉዳዮች ዙሪያ ሰፊ ውይይት አድርገዋል። በውይይቱም ሁለቱ ሀገራቶች በኢኮኖሚ ዘርፍ የሚያደርጉትን ትብብር የበለጠ አጠናክረው የሚቀጥሉበት ሁኔታ፣ ዜጎቻቸውን ደህንነት እንዲሁም በወቅታዊና በቀጠናዊ ዓለም አቀፋዊ ጉዳዮች ዙሪያ በጋራ ለመስራት መግባባት ላይ ደርሰዋል። የኳታር ባለሀብቶች በኢትዮጵያ የተለያዩ ኢንቨስትመንትና የቱሪዝም ዘርፎች መዋለ ንዋያቸውን ማፍሰስ የሚችሉበት ሁኔታ ላይም ተወያይተዋል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከኳታር ጠቅላይ ሚኒስትር አገር ውስጥ ጉዳይ ሚኒስትር ሼክ አብደላህ ቢን ናስር ቢን ኸሊፋ አልታኒ እንዲሁም በኳታር ምክትል ጠቅላይ ሚኒስትር የውጭ ጉዳይ ሚኒስትር ሼክ መሐመድ ቢን አብዱራህማን አልታኒ ጋር በኳታር የሚኖሩ ዜጎቻችንን ደህንነትና በሌሎች ሁለትዮሽ ጉዳዮች ዙሪያ መክረዋል። በዚህም በተጨማሪ ክቡር ጠቅላይ ሚኒስተር በኳታር የሚኖሩ ዲያስፖራ ማህበረሰብ ተወካዮች ጋርም ውይይት አድርገዋል። የማህበረሰቡ ተወካዮችም በኳታር የሚኖሩ ዜጎቻችን መብትና ጥቅም፣ ልዩ ልዩ አገልግሎቶችን፣ በወቅታዊ አገራዊ ሁኔታ እንዲሁም በኳታርና ኢትዮጵያ የሁለትዮሽ ግንኙነት ዙሪያ የተለያዩ ጥያቄዎችን ያነሱ ሲሆን ክቡር ጠቅላይ ሚኒስተሩም ለተነሱት ጥያቄዎች ማብራሪያ ሰጥተዋል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በዶሃ ቆይታቸውም የኳታር የስፖርት ማዕከል የሆነውን የአስፓየር ዞን ፋውንዴሽን እና የኢስላሚክ ጥበብ ሙዚየምን ጎብኝተዋል። በመጨረሻም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በኳታር ለዓመታት ያክል በሆስፒታል ተኝታ ሕክምና እየተከታተለች የምትገኘውን ወይዘሮ ሜሮንን እና ሌሎች ሁለት ዜጎቻችንን በሐማድ ሆስፒታል በአካል ተገኝተው ጠይቀዋል። እንግዲህ ደስ የሚል ነገር ነው። አንድ መሪ ማድረግ ያለበት ነገር ቢሆንም በዚህ ጉዳይ ላይ ግን ጠቅላይ ሚኒስተር ዜጎቻቸው ቅድሚያ የሚሰጡት የትም ሀገር ላይ ሲጓዙ እንደምናውቀው ቅድሚያ የሚሰጡት የዜጎቻቸውን ጉዳይ ነው። ማንኛውም የመንግስት አካላቶች ጋር ተገናኝተው ቅድሚያ ላይ የሚያነሱት ነገር ቢኖር ስለ ዜጎቻቸው መብትና ስለ ዜጎቻቸው ያሉበትን ሁኔታ ማወቅ ነው። በጣም ደስ የሚል ነው። በዚህም ጋር ተያይዞ እንግዲህ ዶክተር አብይ አህመድ ይህንን ጉብኝታቸውን እንደጨረሱ ወደ አቡዳቢ፣ ከኳታር ወደ አቡዳቢ ነው የሄዱት ማለት ነው። እንግዲህ በአቡዳቢ ከፍተኛ አቀባበል ተደርጎላቸዋል። ሼክ መሐመድ ቢን ዛይድ ጋር በመሆንም በአቡዳቢ Special Olympic Game ውድድር ለአሸናፊዎች ሽልማት አበርክተዋል። ስለተከታተሉን ከልብ እናመሰግናለን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ዘንድ በአክብሮት እንጠይቆታለን።